ሲወለድ የብርሃን መላእክት የሰገዱለት፣ በጨርቅ ሳይሆን በእሳት የተጠቀለለ እሳታዊ ነቢይ፣ አንዲት ቃል በመናገር ሰማየ ሰማያትን የለጎመ፣ በምድረ በዳ በቁራዎች የተመገበ፣ የባልቴቷን ማድጋ በዱቄት ማሰሮዋንም በዘይት የሞላ፣ ሙታንን ሲያስነሳ የሚስተካከለው ሰው የሌለው፣ በቀርሜሎስ ተራራ ሐሰተኛ ነቢያት ላይ ብቻውን እርምጃ የወሰደ፣ በታቦር ተራራ ክርስቶስን ያነጋገረም፣ በንግሥት ኤልዛቤል ፊት በድፍረት የቆመ፣ ንጉሥ አክዓብን ብርክ ያስያዘ የናቡቴ እውነተኛ ጠበቃ፣ እግዚአብሔርን በእሳትና በአውሎ ነፋስ ሳይሆን በተራራው ላይ በሹክሹክታ የሰማው ድንቅ ነቢይ፣ ነገሥታትን የቀባም፣ የዮርዳኖስን ወንዝ በመጎናጸፊያው የከፈለም፣ በጠላቶቹ ላይ ከሰማይ እሳት ያወረደ፣ ሞትን ሳይቀምስ በእሳት ሰረገላ ወደ ሰማይ ተሰውሮ ብሔረ ሕያዋንን የተቀላቀለም፣ ዳግመኛ ወደ ምድር መጥቶ የእግዚአብሔርን ቃል የሚሰብከው የመጨረሻው ዘመን የመጨረሻው ነቢይ እርሱ ማን ነው? ይህ የቴስብያዊው የኤልያስ ታሪክ ነው። እሳታማው ነቢይ፣ የሕያው እግዚአብሔር አገልጋይ ኤልያስ። ዛሬ በ44 ሚዲያ የምንዳስስላችሁ አስደናቂው የመጽሐፍ ቅዱስ ታሪክ በነፍስ በብዙ እንዲያተርፉ የሚያደርጉት ነውና ሚዲያችንን subscribe፣ ቪዲዮአችንን ደግሞ like ና share በማድረግ እስከ ፕሮግራማችን ፍጻሜ ድረስ አብረውን ይቆዩ። ጊዜው እስራኤላውያን የንጉሥ ሰለሞንን ሞት ተከትሎ በንጉሥ አክዓብ ስር መተዳደር የጀመሩበት አስፈሪ ጊዜ ነው። የንጹሐን ነቢያት ደም ቅድስቲቱን አገር አርክሷታል። ዲያብሎስ በኤልዛቤል ላይ አድሮ የወትሮ ሥራውን አጠናክሮ የጀመረበት ጊዜም ነበር። እስራኤላውያን የአምላክን ስም ረስተው በድንጋይና በእንጨት በተሠሩ መሠዊያዎች ፊት ተንበረከኩም። እግዚአብሔር ግን ሕዝቡን አልተወም። በኮረብቶች ውስጥ መልስ እያዘጋጀ ነበር። ከዚያ ከተረሳው ምድረ በዳ ታሪክን ለዘላለም የሚቀይር ሰው ወጣ፣ ቴስብያዊው ኤልያስ። ነቢዩ ኤልያስ በገለዓድ አውራጃ በቴስብያ በእግዚአብሔር ትእዛዝና ሕግ ጸንተው ይኖሩ ከነበሩት ጻድቃን ወላጆቹ ከሌዊ ወገን ከሚሆነው አባቱ ከኢያሴኒውና ከእናቱ ቶና ታኅሳስ 1 ቀን ተወለደም። በተወለደ ጊዜም እግዚአብሔር ከእናቱ ማኅፀን ጀምሮ መርጦታልና መላእክተ ብርሃናት ሰገዱለት። በጨርቅ ፈንታም በእሳት ጠቀለሉት። እናትና አባቱም በሁኔታው ከመፍራታቸው የተነሳ ወደ እርሱ መቅረብን ፈሩ። በስምንተኛውም ቀን ሥርዓተ ግዝረት ሲፈጸምለት ስሙን ኤልያስ አሉት። ነቢዩ ኤልያስ ሕገ ኦሪትን እየተማረ ካደገ በኋላ እናቱንና አባቱን ዘመዶቹንም ገንዘቡንም ሁሉ ትቶ በበረሃ ተቀመጠም። ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 11 ከቁጥር 37 ላይ ማቅ ምንጣፍና የፍየል ሌጦ ለብሰው ዞሩ፣ ተጨነቁ፣ ተቸገሩ፣ መከራ ተቀበሉ፣ ተራቡ፣ ተጠሙ፣ ዓለም የማይገባቸው እነዚህ ናቸው። ዱር ለዱርና ተራራ ለተራራ፣ ዋሻ ለዋሻና ፍርኩታ ለፍርኩታም ዞሩ በማለት እንደተናገረው ነቢዩም ከዓለማዊ ኑሮ ተለይቶ ማቅ ለብሶ በየተራራው በየፍርኩታውና በየዋሻው መኖር ጀመረ። የመጽሐፍ ቅዱስ መዝገበ ቃላት እንደሚያስረዳው ኤልያስ የሚለው ስም እግዚአብሔር አምላክ ነው የሚል ትርጉም አለው። በመጽሐፈ ገድሉ እንደተጠቀሰው ደግሞ የስሙ ትርጓሜ የወይራ ዘይት ማለት ነው። የወይራ ዘይት በጨለማ ላሉት ሁሉ እንደሚያበራ ኤልያስም ለእግዚአብሔር ቤት መብራት ነውና ኤልያስ ተባለም። በበረሃማ ተራሮች መካከል የተደበቀ ዝምታም። እርሱ ተዋጊም ካህንም አልነበረም። ከግመል ፀጉር የተሠራ ልብስ ለብሶ በወፍራምና ረዥም ጺም ፊቱን ተሸፍኖ ከምስራቅ እስከ ምዕራብ ይንከራተታል። አንድ ቀን ግን የእግዚአብሔር ጥሪ ወደ እርሱ ደረሰች። ኤልያስ ተነስቶ ከተራራው ወረደና በቀጥታ የሙስና እምብርት ወደ ሆነችው ወደ ሰማርያ አመራም። በወቅቱ ንጉሥ አክዓብ ከኤልዛቤል ጋር ይገዛ ነበር። በቤተ መንግሥቱ ደጃፍ ላይ የቆሙት ወታደሮቹ ወደ እነርሱ ሲመጣ አዩት። ነገር ግን መንቀሳቀስ አልቻሉም። ኤልያስ በዙፋኑ ክፍል ኮሪደሮቹ ውስጥ ያለምንም አጃቢዎች ሲራመድ ለተመለከተው ሰው የንጉሥ አክዓብ ባላንጣ ሳይሆን ባለሟል ይመስላል። ለንጉሶችና አምባሳደሮች በአንድነት ያጎነበሱት የቤተ መንግሥቱ አምዶች አሁን አንድ ነገር ያዩ ይመስላሉ። ሙሉ ለሙሉ የተለየ፣ ከበረሃማ ዱር የወጣ እውነተኛ ነቢይ፣ አክሊል የሌለው፣ ሰይፍ ያልጨበጠም፣ በራሱ ሳይሆን በእግዚአብሔር ፈቃድ ወደፊት የሚራመድ ሰውን ተመለከቱ። በዚያም አክዓብ በዙፋኑ ላይ ተቀምጦ በአማካሪዎቹና በጣዖታቱ በከንቱ መከበብን ተከቦ ነበር። ሆኖም ይህ እንግዳ ማን እንደሆነ ከመጠየቁ በፊት ኤልያስ በድፍረት በፊቱ ቆሞ የመንግሥቱን ዕጣ ፈንታ የሚያረጋግጥ ቃል ተናገረ። እኔ የማመልከው የእስራኤል አምላክ ሕያው እግዚአብሔር ነው። በቃሌ ካልሆነ በቀር በእነዚህ ዓመታት ዝናብም ሆነ ጠል አይሆንም። በሚያስገመግም ድምፅ ተናገረው። ዝምታ እንደ ፍርድ ወደቀ። ማንም ትንፋሹን ለመሳብ የደፈረ አልነበረም። ኤልያስ የአክዓብን ምላሽ አልጠበቀም። በድንገት ዞር ብሎ በመጣበት መንገድ ተሰወረ። ከዚያም ደመናዎች መጥፋት ጀመሩ። አየሩ ደረቅ ሆነ። የሰማይ መስኮቶች በእሳት መቆለፊያ ተቀረቀሩ። ምድር ተሰነጠቀች። ከብቶች፣ ግመሎች፣ አህዮች፣ በአጠቃላይ ከቤት እንስሳ እስከ ዱር አራዊት፣ ከባሕር ነፍሳት እስከ ሰማይ አዋፍት በድርቅ ተብረከረኩ፣ በረሃብ አለንጋ ተቀጡ። አረንጓዴዎቹ ቅጠላት አፈራማ ሲሆኑ፣ ወራጅ ውሃዎች ተነው ሲጠፉ፣ ምድር ትሸሸግበት ጥግ ታርፍበት ስፍራ አጥታ በጉስቁልና ስትራቆት፣ እግዚአብሔር ግን አገልጋዩ ኤልያስን ይጠብቀው ነበር። ኤልያስም ሲሄድ እግዚአብሔር ዳግመኛ ተናገረው። ከዚህ ስፍራ ውጣ፣ ወደ ምስራቅም ሂድ፣ በዮርዳኖስም በስተ ምስራቅ ባለው በኮራት ግርጌ ተሸሸግ፣ ከወንዙም ትጠጣለህ፣ በዚያም ቁራዎችን እንዲመግቡ አዝዣለሁ አለው። ኤልያስ በዚህ ስውር ውቅያኖስ ቦታ ተቀመጠ። ጎህ ሲቀድ ፀሐይ በምስራቅ መወዛወዝ ስትጀምር ኖህን ክዶ በሜዳ የኮበለለው የቁራ አክናፋት ሲንሸዋሸዉ በድንገት የሰማዩ ጸጥታ ተሰበረም። እነዚህ ባለ ጥቁር ላባ አዋፍት ከሰማያት ጎተራ እንጀራና ሥጋ ይዘው ወደ ኤልያስ ተምዘገዘጉ። እንዲህም እየመገቡት ቀናቶችን አስቆጠሩም። ከዚህም በኋላ ኤልያስ እሱ ራሱ የተነበየው ድርቅ በመጨረሻም ወደ ራሱ እየደረሰበት መጣ። ጉሮሮ ደርቆ ወደ ኩሬ ሲወርድ ጠብታ ውሃ ማግኘት ሳይችል ቀረም። የሚመግቡት ቁራዎችም ክንፎቻቸውን አሳርፈው በዝምታ ይመለከቱት ጀመር። የኮራት ወንዝ ደርቆ ነበር። ኤልያስ ግን አልተደናገጠም ወይም አላጉረመረመም። በቀላሉ በእምነቱ ጸንቶ የእግዚአብሔር ድምፅ በግልጽ እስኪናገረው ድረስ ጠበቅም። እግዚአብሔርም ተነስተህ በሲዶና ወደምትገኘው ወደ ሰራፕታ ሂድና እዚያ ቆይ አለው። ኤልያስም የእግዚአብሔርን ነቢያት ሁሉ ለማጥፋት ወደ ተነሳችው የንግሥት ኤልዛቤል የትውልድ አገር ወደ ሆነችው ወደ ሰራፕታ ወደ አደገኛዋ ግዛት አመራም። በድንገትም አንዲት ደካማ ሴት ጨርቅ ለብሳ የደረቀ እንጨት እየለቀመች፣ ፊቷ ደግሞ እጆቿ ተሰነጣጥቀው ዓይኖቿ ፈዘው ተመለከታት። እንዲህም አላት፣ እባክሽ ትንሽ ውሃ በማሰሮ ውስጥ አምጪልኝና ልጠጣ አላት። ሴትየዋ ማንነቱን ገና ሳታውቅ በታዛዥነት ተመለከተችውና ሰጠችው። ሌላ እርምጃ ከመራመዷ በፊትም ኤልያስ ቀጠለ። እባክሽ አንድ ቁራሽ እንጀራ ስጭኝ አላት። ረሃብ ያደከማት ባልቴትም ባለችበት ቆመች። ዓይኖቿ ወደ ታች ዝቅ አሉ። በሚንቀጠቀጥ ድምፅም መለሰች፣ በእርግጥ በአምላክህ በእግዚአብሔር እምላለሁ እንጀራ የለኝም። ያለኝ አንድ እፍኝ ዱቄት በማድጋዬ ውስጥና በማሰሮ ውስጥ የተረፈ ትንሽ ዘይት ነው። ለራሴና ለልጄ አንድ የመጨረሻ ምግብ ለማዘጋጀት ጥቂት እንጨቶችን እየሰበሰብኩ ነበር። ከዚያ በኋላ እንሞታለን አለችው። በዚያም ቅጽበት ከድርቁ የበለጠ ጥልቅ የሆነ ሌላ እውነታ ተገለጠም። ኤልያስም አላት፣ አትፍሪ፣ ይልቅስ ሄደሽ እንዳልኩሽ አድርጊ። አስቀድመሽ ግን ከዱቄቱ ለእኔ ታናሽ እንጎቻን አድርገሽ አምጭልኝ። ከዚያም በኋላ ላንቺና ለልጅሽ አድርጊ። የእስራኤል አምላክ እግዚአብሔር እንዲህ ይላልና በምድር ላይ እግዚአብሔር ዝናብ እስከሚሰጥበት ቀን ድረስ ዱቄት ከማድጋሽ አይጎድልም፣ ዘይቱም ከማሰሮው አይነጥፍም አላት። ባልቴቲቱም ወደ ቤቷ ተመለሰች። እሳቱን ለኩሳ ዱቄቱን አብኩታ በዘይት ከቀላቀለችው በኋላ ለእግዚአብሔር ነቢይ እንጎቻ አነጎተችለት። ከዚህም በኋላ ነገሮች ተቀያየሩ። አንድ ብላቴና ልጇ ሕመም ጸናበትና ወዲያውኑ ነፍሱ ከሥጋው ተለየች። ሴቲቱም ረሃብ ባደከመው አንጀቷ ስቅስቅ ብላ እያለቀሰች ኃጢአቴን ታስታውሰኝ ዘንድ መጣህን? ስለምን አንዱን ልጄን ቀማኸኝ? እያለች ጮኸች። ኤልያስ ግን ምንም ምላሽ አልሰጣትም። ልጁን በእርጋታ በእቅፉ ወሰደው፣ ወደ ተቀመጠበት ሰገነትም አውጥቶ ባልጋው ላይ አስተኝቶ ወደ ሰማይ ጮኸም። እግዚአብሔር ሆይ ስለምን ይሄ ሆነ? የዚች ባልቴት ልጅ ይሞትባት ዘንድ አግባብ ነውን? አባት ሆይ ይህችን ነፍስ መልሳት ብሎ 3 ጊዜ እላዩ ላይ እየተኛ ተነሳ። ከዚህም በኋላ ረዥም ጸጥታ ሆነም። ብላቴናውም ነፍስ ዘራም። ኤልያስም ሕያው የሆነውን ልጅ ወደ ቤቱ ወስዶ ለእናቱ ሰጣትና እነሆ ልጅሽ በሕይወት አለ አላት። በዚያም ቅጽበት መበለቲቱ ከልጇ የበለጠ የሆነውን እምነቷን መልሳ አገኘችው። እምባዋ በፊቷ እየፈሰሰ አሁን አንተ የእግዚአብሔር ሰው እንደሆንክ በእውነት አውቄአለሁ፣ ከከንፈሮችህም የወጣው የእግዚአብሔር ቃል እውነት እንደሆነ አውቃለሁ አለችው። ለአማልክት መሠዊያዎች በተቀጣጠሉበት፣ በድንጋይና በእሳት ነበልባል በተቀረጹበት አረማዊ አገር አሁን የእውነተኛው እምነት ብልጭታ ተስተጋባም። ግን አሁንም ድርቁ አላበቃም። 3 ዓመት ሙሉ አንድም የዝናብ ጠብታ ምድር ላይ አላረፈም። የእግዚአብሔርም ፍርድ በእስራኤል ላይ እንደተከፈተ ቁስል ተዘረጋም። ከብቶች ጠፍተዋል፣ ጉድጓዶች ደርቀዋል፣ አዝመራውም ትዝታ ብቻ ሆኗል። የመጀመሪያው ረሃብ ድሆችን መታም፣ ግን ብዙም ሳይቆይ ሀብታሞችም እንኳን የረሃቡን ንክሻ መቋቋም ተሳናቸው። ሆኖም በዚያ ሁሉ ተስፋ መቁረጥ ውስጥ ሁሉም ለበዓል አልሰገዱም። ከነዚህ ጽኑዎች መካከል የንጉሥ አክዓብ መጋቢ አብድዩ በእግዚአብሔር በጽኑ ያምን ነበር። ኤልዛቤል የእግዚአብሔርን ነቢያት ባስገደለችበት በዚያ የመከራ ጊዜ አብድዩ ግን 100 ነቢያትን 50ውን በአንድ ስፍራ ቀሪዎችንም በሌላ በማድረግ እህልና ውሃ እያቀረበላቸው ነበር። ይህም የአብድዩ መልካም ተግባር ስሙን በሕይወት መዝገብ ላይ እንዲሰፍር አድርጎታል። አንድ ቀን ጠዋት ንጉሥ አብድዩን አዘዘው፣ በምድሪቱ ውስጥ ተዘዋውረህ ሳርን፣ ምንጮችን፣ የትኛውንም ጅረት ገና ያልደረቁትን ፈልግ። ምናልባትም ፈረሶቻችንና በቅሎቻችንን ማዳን እንችል ይሆናል። አብድዩ ባዶና ነፍስ የሌለበት እርሻን አልፎ ወደ ፈራረሰው መንግሥት ወጣ። ድንገትም ኤልያስን አየው። በምድር ላይ ወድቆ ጌታዬ ኤልያስ አንተ ነህን? አለው። ነቢዩም አዎን እኔ ነኝ። አሁን ሂድና ለጌታህ ንገረው ኤልያስ እዚህ አለ በለው ሲለው አብድዩ በቀስታ ተነሳም። ፍርሃት ትንፋሹን ሰርቆ ዓይኖቹ ጥልቅ ሐዘኑን ገለጹ። ሕይወቴን አደጋ ላይ እንድትጥል ምን አድርጌሃለሁ? ሄጄ አንተን እንዳገኘው ብነግረው የእግዚአብሔር መንፈስ ወደ ሌላ ቦታ ወስዶ አያገኝህም፣ ከዛም ይገለኛል አለው። አብድዩም ጠጋ ብሎ ምስጢሩን ለኤልያስ ተናገረ። እኔ ከታናሽነቴ ጀምሬ እግዚአብሔርን በታማኝነት አገለገልኩት እያለ ማንነቱን ለኤልያስ ሊያስረዳው ሞከረም። ኤልያስም ለንጉሥ አክዓብ እንደሚገለጽለትና እንደማይሰወር በሕያው እግዚአብሔር ስም ምሎ ነገረው።
ሰማይን ያተመው፣ ንጉሥን በዙፋኑ ፊት ያዋረደውና ብልጭ ብሎ ወዲያውኑ የጠፋው ነቢይ በመጨረሻም ወደ አክዓብ ተመለሰም። ዝምታውን በንቀት የሰበረው አክዓብ ነበር። አንተ የእስራኤል አስጨናቂ ነህን? አለው። ኤልያስ ግን ዓይኑን ተመልክቶ እስራኤልን የማስጨንቀው እኔ አይደለሁም፣ ነገር ግን አንተና የአባትህ ቤት የእግዚአብሔርን ትእዛዝ ትታችሁ በኣልን መከተል ስለመረጣችሁ ይህ ሁሉ ነገር ሆነ ብሎ መለሰለት። ከዚያም ኤልያስ አስደናቂውን ነገር በድፍረት ተናገረ። አሁንም እስራኤልን ሁሉ ወደ ቀርሜሎስ ተራራ ጥራ፣ 450ዎቹን የበኣል ነቢያትንም አምጣ። በኤልዛቤል ማዕድ የሚበሉ የአሴር ነቢያት ዛሬ በእውነት እግዚአብሔር ማን እንደሆነ ያያሉ። ሁለት ወይፈኖችን አዘጋጁ፣ ምንም አይነት እሳት ሳይነድ አንዱን የበኣል ነቢያት አንዱንም እኔ እሰዋለሁ። ከሰማይ እሳት ወርዶ የተበላው መሥዋዕት አምላክ ትክክል ይሆናል፣ በምድረ እስራኤልም እሱ ብቻ ይመለካል አላቸው። የበኣል ነቢያትም ቀድመው መሥዋዕቱን አዘጋጁ። ከዚያም አስፈሪ ትዕይንቶችን ማሳየት ጀመሩ። ከጠዋት ጀምሮ እስከ ቀትር ድረስ 450ዎቹ ነቢያት በመሠዊያዎቻቸው ዙሪያ እየጮኹ፣ እየዘለሉ፣ እየዘፈኑ፣ ለበኣል እየጨፈሩ ቆዩ። ኤልያስ ይህንን አሳዛኝ ትዕይንት እያየ ይሳለቅባቸው ነበር። አሁንም ምንም መልስ አልመጣም። ሕዝቡም ሹክሹክታ ጀመሩ። የበኣልም ድካም በእስራኤል ሁሉ ፊት ተገለጠም። ኤልያስም በጥንቃቄ እንጨቱን አስተካክሎ መሥዋዕቱን በላዩ ላይ አደረገም። ከዚያም አቤቱ የአብርሃም የይስሐቅና የእስራኤል አምላክ ሆይ፣ አንተ በእስራኤል አምላክ እንደሆንክ እኔም ባሪያህ እንደሆንኩኝ ዛሬ ይዩት። ያደረግኩትም ሁሉ ባንተ ትእዛዝ ነው። አቤቱ መልስልኝ። ስለዚህ እነዚህ ሰዎች አንተ ብቻ አምላክ እንደሆንክና ልባቸውን ወደ አንተ እንደምትመልስ ያውቁ ይሆናል በማለት ጸለየም። ከዚህም በኋላ ጸሎቱን ተከትሎ አጭር ነገር ግን ጥልቅ ጸጥታ በቀርሜሎስ ተራራ ላይ ተገለጸ። በድንገት ከሰማይ እሳት ወረደ። ነበልባሉ መሥዋዕቱን እንዲሁም ከእንጨቱና ከድንጋዮቹ አልፎ ተርፎም ውሃውን ሳይቀር በላው። ይህንን የተመለከቱ ሕዝበ እስራኤላውያንም ተንበርክከው እግዚአብሔር እርሱ አምላክ ነው ብለው በፍርሃት ጮኹም። እውነተኛውን አምላክ አመኑ። በዚያ ጊዜ በኣል አምላክ አይደለም ተብሎ ተመሰከረም። የኤልያስ መንፈሳዊ ሥልጣንም በአሕዛብ ዘንድ ሳይቀር ምስክርነትን አገኘም። እውነት ከመቼውም ጊዜ በላይ በቀርሜሎስ ተራራ አናት ላይ ደመቀች። ሐሰተኛ ነቢያቱም በጥንት ጊዜ በእግዚአብሔር የተደነገገው ፍርድ ወደሚፈጸምበት ወደ ቂሶን ወንዝ ተወሰዱ። እስራኤላውያንን ወደ ጣዖት አምልኮ እንዲመሩ ያደረሱት ሁሉ ተገደሉ። የእስራኤል ምድር በመጨረሻም መንጻት ጀመረች። ከዚህም በኋላ ኤልያስ በ3 ዓመታት ውስጥ ያልገባው ነገር በድንገት በመንፈሱ ተሰማው። ከሩቅ እየመጣ ያለ የዝናብ ሹክሹክታ፣ ሌላ ማንም ሰው ሊሰማው የማይችለው ድምፅ። ነገር ግን ነቢዩ የሚያውቀው አንድ ድምፅ ይሰማው ጀመር። አገልጋዩም ከጎኑ ቆሞ መመሪያ እየጠበቀ ነበር። ኤልያስም ውጣና ወደ ባህሩ ተመልከት ሲል አዘዘው። እሱም ወጥቶ ካየ በኋላ ምንም ነገር እንደሌለ ነገረው። ለስድስት ጊዜም ይህ ሆነ። በሰባተኛውም ወጣቱ በደስታ ተመለሰ። አሁን ከባህሩ ውስጥ ከእጅ መዳፍ የማትበልጥ ትንሽ ደመና ስትወጣ አየሁ አለው። ለኤልያስ ይህ በቂ ነበር። በጥቂት ደቂቃዎች ውስጥ ያቺ ትንሽ ደመና ወደ ትልቅ አደገች። ሰማዩ በፍጥነት ጨለማ ሆነ። እናም ከአድማስ ኃይለኛ ነፋስ መጣ። ሰዎቹ በፍርሃት ዓይናቸውን አነሱ። ከ3 ዓመታት በኋላ ከባድ ጠብታዎች በደረቁ መሬት ላይ መውረድ ጀመሩ። ረጋ ያለው ካፊያ ወደ ከባድ ዝናብ ተለወጠ። የተጠማውን ምድር አርሶ አዲስ ጅረቶችን ፈጠረም። ኩሬዎች ሞሉ፣ ወንዞች ተንሰራፉ። እጀ ሙሉ እግዚአብሔር እስራኤልን በሙሉነት ጎበኛት። ግን ጦርነቱ ገና መጀመሩ ነበር። በእስራኤል ላይ ዝናቡ በብዛት ሲዘንብም አንዲት የተናደደች ሴት ኤልያስ በሕይወቱ ውስጥ ትልቁን ፈተና እንዲጋፈጥ አዘጋጀችው። በእስራኤል ቤተ መንግሥት ውስጥ ያለችው ኤልዛቤል ኤልያስ ነቢያቶቿን አዋርዶ ካህናቶቿን እንዳጠፋባት ዜናው ደረሳት። የዚህኔም ጠመዝማዛው የኤልዛቤል ፊት ወደ ቁጣ ተቀየረም። ከማስጠንቀቂያ ያለፈ ዛቻን የተሸከመ መልእክተኛን ወደ ነቢዩ ላከች። የሞት ቃል ኪዳን ነበር። በእያንዳንዳቸው ላይ ያደረግከውን በአንተ ላይ ባላደርግብህ አማልክት ክፉኛ ይቅጡኝ አለችው። ኤልያስ እነዚህን ቃላት በሰማ ጊዜ ጥልቅ ፍርሃትን በልቡ ጀርባ ላይ አዘለም። ከዚያም የእግዚአብሔርን ምክር ሳይሻ ወደ እግዚአብሔር መመለስ የጀመሩትን ሰዎች ትቶ ወደ ደቡብ ሮጠም። የተሾመበትን ተልእኮ ትቶ በፍርሃት ፍጹም ታውሮ በሜዳና በተራራ አለፈ። አልቆመም፣ ወደ ኋላም አላየም። ሞት በራሱ እንደሚከተለው ሰው እያለከለከ ሮጠም። በመጨረሻም ብቻውን ምድረ በዳ ላይ ቆሞ እንዲህ አለ። አቤቱ የሰራዊት ጌታ እግዚአብሔር ሆይ፣ እኔ ከአባቶቼ አልበልጥምና ነፍሴን አሁን ውሰዳት ብሎ በምሬት ወደ ሰማይ ጮኸም። እነዚህ ቃላት ከነፍሱ ጥልቅ ክፍል የወጡ ናቸው። ታላቁ ነቢይ ኤልያስ ኃይሉ፣ እምነቱና ድፍረቱ ሁሉ በበረሃው ጨካኝ ሙቀት የተነነ ይመስላል። እሱን የሰበረው የኤልዛቤል ዛቻ ብቻ ሳይሆን ሊቋቋመው የማይችለው ብቸኝነትና እሱ ብቻ እንደሆነ የሚሰማው ከባድ ሸክም ጭምር ነበር። ነገር ግን እግዚአብሔር መልአኩን ልኮ ካጽናናው በኋላ ዳግመኛ እንዲመለስ አዘዘው። ደክሞና ተሰብሮ ኤልያስ ከኃይለኛው ነፋስ መጠጊያ ፍለጋ ወደ ጨለማ ዋሻ ገባ። በዚያም በዋሻው ጥልቅ ብቸኝነት ውስጥ እግዚአብሔር በቀጥታ ኤልያስ እዚህ ምን ታደርጋለህ ብሎ ተናገረው። በጭንቀት በተደበቀ ፊት ነቢዩ መለሰም፣ አቤቱ ስላንተ እጅግ ቀናሁ፣ ነገር ግን እስራኤላውያን ቃል ኪዳንህን ትተዋል፣ መሠዊያዎችንም አፈረሱ፣ ነቢያቶችህንም በሰይፍ ገለዋል። እኔ ብቻዬን በሕይወት ቀርቻለሁ፣ አሁንም እኔንም ሊገሉኝ ይፈልጋሉ። የኤልያስ ድምፅ ብቻውን ለረዥም ጊዜ እንደታገለ ሰው ደክሞ ነበር። እግዚአብሔር ግን ያለ ነቀፋ መለሰለት። ረጋ ያለ ሹክሹክታ፣ በቀላሉ የማይሰማ፣ ልክ እንደ ለስላሳ ንፋስ በቆዳው ላይ ቀስ ብሎ እንደሚቦርሽ ብሩሽ ያለ ድምፅ የኤልያስን ጆሮ አካለለ። እግዚአብሔርም አለው፣ ሂድ፣ በመጣህበት መንገድ በምድረ በዳ ወደ ደማስቆ ተመለስ። ከዚያም በደረስክ ጊዜ በሶርያ ላይ ንጉሥ ይሆን ዘንድ አዛሄልን ቀባው። በእስራኤል ላይ ንጉሥ ይሆን ዘንድ የናሜሲን ልጅ ኢዩን ቀባው። በፋንታህም ነቢይ ይሆን ዘንድ የሻፋጥን ልጅ ኤልሳን ቀባው አለው። ኤልያስም ይህንን ስንቅ ይዞ ከኮሬብ ተራራ ወረደ። አሁን የታደሰ ልብና ግልጽ ዓላማ አለው። ከዛፉ ጥላ ስር ሆኖ እኔ ከአባቶቼ አልበልጥምና ልሙት ብሎ እግዚአብሔርን የጠየቀው ማንነቱ ተቀይሯል። ታሪኩ እንዳልተጠናቀቀና ብቻውን እንደማይጨርሰው ተረድቶ በተረጋጋ መንፈስ ተራመደም። እግዚአብሔር ግልጽ መመሪያ ሰጥቶት ነበር። ማንን እንደሚቀባ ማንንስ እንደሚያዘጋጅለት ጠንቅቆ አውቆ ነበርና አልተሸበረም። ከነዚህ ስሞች መካከል ልዩ ዓላማ ያለው አንድ ሰው ጎልቶ ይታያል። የሻፋጥ ልጅ ኤልሳም። ኤልያስ ወደ ኤልሳ ማሳ አቀና። ኤልሳ ካህንም ነቢይም አልነበረም፣ ገበሬ ነበር። 12 ጥማድ በሬዎችን ጠምዶ መሬቱን እያረሰ አገኘው። እርፍ የጨበጡ እጆቹ ተሰነጣጥቀዋል። እርሻ ለእርሻ የኳተኑ እግሮቹ ዝለዋል። ጎንበስ ቀና ያለበት ወገቡም ጎብጦ ነበር። እግዚአብሔር ግን በዚህ ውስጥም አስተውሎታል። ኤልያስም በጸጥታ ወደ እርሱ ቀርቦ መጎናጸፊያውን አውልቆ በኤልያስ ላይ አኖረው። የኤልያስ መጎናጸፊያ መለኮታዊ ጥሪ ነበረ። ኤልሳም ያርስባቸው የነበሩትን በሬዎች አረዳቸው። ከዚያም ማረሻውን፣ እንጨቱንና የንግድ ዕቃዎቹን አቃጠላቸው። ሥጋውንም አብስሎ በመንደሮቹ ላሉ ሰዎች አካፈለ። ያለፈውን አቃጠለ። ወደ ነበረበት ለመመለስ ምንም አልተወም። ለራሱ ምንም ምክንያት አልሰጠም። ምንም የደህንነት ዋስትናን አልፈለገም። ዋስትናውን እግዚአብሔርን አደረገ። ሁሉንም ነገር ትቶ ኤልያስን ተከተለም። ከዚህን ቀን ጀምሮ ኤልሳ አገልጋይ ሆነ። በቀርሜሎስ ተራራ ላይ እሳቱ ካለፈ ዓመታት አልፈዋል። እናም የእስራኤል ሕዝብ ማስጠንቀቂያውን የረሱት ይመስላል። እስራኤል ወደ ቀድሞ ተመለሰች። የተለመዱ ተግባራት። አክዓብም የእግዚአብሔርን ኃይል በራሱ ቢያይም ምንም ሳይለወጥ መግዛቱን ቀጠለ። ጨካኝ በሆነች ሴት በኤልዛቤል ቁጥጥር ስር ያለ ደካማ ንጉሥ ሆነ። በሰማርያ ንጉሥ አክዓብ የሚፈልገው ሁሉ ነበረው። ቤተ መንግሥቶች፣ የአትክልት ቦታዎች፣ ወርቅና እልፍ አገልጋዮች ነበሩት። ነገር ግን በቤተ መንግሥቱ አጠገብ ናቡቴ የሚባል ጻድቅ ሰው ይኖር ነበር። የወይኑ ቦታው ታላቅ ወይም የተንደላቀቀ አልነበረም። አክዓብ ካየው ጊዜ ጀምሮ ልቡ ተመኘው። በሐሰት ፈገግታ ወደ ናቡቴ እየቀረበ ገንዘብ ወይም የተሻለ የወይን ቦታ አማርጦት ርስቱን ጠየቀው። ግና ናቡቴ የአክዓብን ምርጫዎች አልተቀበለም። ይልቁኑ የአባቶችን ርስት አሳልፌ አልሰጥም አለው። አክዓብም ተሸማቆ ወደ ቤተ መንግሥቱ ተመለሰም። ኤልዛቤልም በጭካኔ በንጉሥ ስም ደብዳቤ ጻፈች። በንጉሣዊው ማኅተብ አትማም ጾምን አወጀች። ናቡቴም በድንጋይ ተወግሮ ተገደለ። ኤልዛቤልም አክዓብን ተነስተህ የወይኑን ቦታ ያዝ፣ ናቡቴ በሕይወት የለም አለችው። አክዓብ አሸንፌአለሁ ብሎ በማመን ደስ ብሎት አዲሱን ርስቱን ሊመለከት ሄደ። ነገር ግን በወይኑ ቦታ ሲንከራተት ኤልያስ በድንገት ታየው። ፊቱ በፍርድ ደንድኗል። አክዓብም ተንቀጠቀጠና ጠላቴ ሆይ አገኘኸኝ አለው። ኤልያስም አዎ አግኝቼሃለሁ፣ ምክንያቱም በእግዚአብሔር ፊት ክፉ ለማድረግ ራስህን ሸጠሃልና። ኤልያስም ዳግመኛ ፍርዱን እንዲህ ሲል ተናገረ። እግዚአብሔር እንዲህ ይላል፣ ውሾች የናቡቴን ደም በላሱበት ስፍራ ያንተን ደም ይልሳሉ። ከኢዮርብዓም ጋር እንዳደረግኩት ዘርህንም አጠፋለሁ። በከተማ የሞተውን ውሾች በሜዳም የሚሞቱትን የሰማይ ወፎች ይበሏቸዋል አለው። የአክዓብ ፊት ገረጣ። ለመጀመሪያ ጊዜ የኤልያስ ድምፅ የጠላት ሳይሆን የፍርድ ድምፅ መስሎ ተሰማው። በዚህ ጊዜም አክዓብ አልጮኸም፣ አልተሳደበም፣ ወታደሮቹንም አልጠራም። ልብሱንም ቀደደ፣ ማቅ ለበሰ፣ ጾምም ጀመረም። በጸጥታ ተሞላ፣ ምግብ ለመብላት ፈቃደኛ አልሆነም። እግዚአብሔርም ይህንን አይቶ ዳግመኛ ኤልያስን እንዲህ አለው፣ አክዓብ በፊቴ ራሱን ስላዋረደ በሕይወቱ ዘመን ጥፋት አላመጣም፣ ይልቁኑ በልጁ ዘመን በቤተሰቡ ላይ ጥፋትን አመጣለሁ አለው። አክዓብ ማስጠንቀቂያ ተሰጥቶት ነበር። በመላው እስራኤል ላፈሰሰው ደምና ላስፋፋው ጣዖት አምልኮ ብዙ ዋጋ ይከፍላል። ግና ዓመታት አለፉ። እናም አክዓብ ምናልባት እግዚአብሔር ፍርዱን የረሳው መስሎ ተሰማው። ነገር ግን ተሳስቷል። የራሞት ገለዓድ ከተማን ከሶርያ ቁጥጥር ለማንሳት ጦርነት ለማድረግ ወሰነም። በእርግጥ እንደሚሞት ኤልያስ ቢያስጠነቅቀውም አክዓብ ግን የአምላክን ድምፅ ችላ አለ። በዘፈቀደ የተተኮሰ ቀስት ጎኑን ወጋው፣ ብዙ ደምም ፈሶት ሞተም። ኤልያስ ትንቢት እንደተናገረው ውሾች ደሙን ላሱት። ክፉ የእስራኤል ንጉሥ አክዓብ እንዲህ ሞተም። ልጁም አካዝያስ በዙፋኑ ላይ ተቀመጠ። ብዙም ሳይቆይ አካዝያስ ወላጆቹ የጠረጉለትን የተበላሸ መንገድ ተከተለ።
አንድ ቀንም አካዝያስ በሰማርያ ካለው ቤተ መንግሥቱ ከላይኛው መስኮት ላይ ወድቆ ከባድ ጉዳት ደረሰበትና በወጣትነቱ የአልጋ ቁራኛ ሆነ። ከዚያም የእስራኤልን አምላክ ከመጥራት ይልቅ ቤልን እንዲያማክሩት ወደ ፍልስጤማውያን ከተማ ወደ ኤክሮን መልእክተኞችን ላከም። የዝንብና የበሽታ አምላክ የሆነው ዘቡብንም ተማጸነ። እግዚአብሔር ግን ይህን አይቶ ነበርና ኤልያስን እንዲህ ብሎ አዘዘው፣ ተነስተህ የሰማርያን ንጉሥ መልእክተኞች እንዲህ በላቸው፣ በእስራኤል ዘንድ አምላክ የለምን? የኤክሮንን አምላክ ከኔ አስበለጥክን? ስለዚህ እግዚአብሔር እንዲህ ይላል፣ የተኛህበትን አልጋ አትተወውም፣ በርግጥ ትሞታለህ። መልእክቱም ፈጥኖ ወደ ቤተ መንግሥቱ ደረሰ። ኤልያስን ለመያዝ የመጡት ሁለት 50 አለቆችና 100 ወታደሮቻቸው ከሰማይ በወረደ እሳት ተበልተው ሞቱ። ንጉሥ አካዝያስም ካልጋ ሳይነሳ ሞተም። አሁን ኤልያስ ሊሄድ የተዘጋጀው ወደ ሞት ሳይሆን ወደ ዘላለማዊ እረፍቱ ነው። ኤልያስ መጨረሻው እንደመጣ ያውቅ ነበር። በምድር ላይ ያለው ጊዜ አልቋል። ነገር ግን የእርሱ ስንብት በዝምታ አይሆንም፣ ብቻውንም አይጋፈጥም። ነቢዩ የመጨረሻ ጉዞውን ከጌልጌላ ጀመረ። ኤልያስም በማለዳ ተነሳ። ከጎኑ ተተኪው ነቢይ ኤልሳ አብሮት ይሄድ ነበር። ወደ ዮርዳኖስ ወንዝ በደረሱም ጊዜ ኤልያስ መጎናጸፊያውን አንስቶ ጠቀለለና ውሃውን መታው። ልክ እንደ ሙሴ ዘመን ውሃው ተከፍሎ ዮርዳኖስን በደረቅ ተሻገሩ። ኤልያስ ጉዞው ወደ ፍጻሜው እንደመጣ ያውቅ ነበርና ወደ ኤልሳም ዘወር ብሎ ከመወሰዴ በፊት እንዳደርግልህ የምትፈልገውን ሁሉ ለምነኝ አለው። ኤልሳም የመንፈስህን ድርብ ድርሻ እንድወስድ ፍቀድልኝ አለው። ኤልያስ ከእንዲህ አይነቱ ልመና በስተጀርባ ያለውን ድፍረት፣ እምነትና ሸክም በሚገባ ተገንዝቦ አጤነው። እንዲህም አለው፣ ካንተ ስወሰድ ብታየኝ ተፈቅዶልሃል አለው። በዝምታ አብረው ቀጠሉ። ፀሐይ መውረድ ስትጀምር ድንገት ሰማያት ተከፈቱ። አውሎ ነፋሱ ከሰማይ ወረደ። አሸዋው በኃይል እየተሽከረከረ፣ ነፋሱ ከተፈጥሮ በላይ በሆነ ጥንካሬ እያገሳ ሲመጣ ድንገት የእሳት ሰረገላ በነበልባል ፈረሶች እየተጎተተ እንደ ፍላጻ ከላይ ወደ ታች ወረደ። አውሎ ነፋሱ ኤልያስን ጠራርጎ ወሰደው። በእሳት ተጠቅልሎ በክብር ታቅፈውት ሽቅብ ነጎደ። ኤልሳም በደስታ ተመለከተው። ኤልያስ ሞትን ሳይቀምስ ወደ ሰማይ ተነጥቆ ብሔረ ሕያዋንን ተቀላቀለ። ከቆይታ በኋላም መጎናጸፊያው ቀስ ብሎ ወደ ምድር እየተርገበገበ ደረሰና ኤልያስ እጆች ላይ አረፈ። እጆቹ እየተንቀጠቀጡ ለዘላለም ተለወጠ። የኤልያስ መንፈስ እጥፍ ድርብ ሆኖ በሱ ላይ እንዳረፈ የሚያሳይ ምስክርም ነበር። ኤልያስ ከከበረውና ከሚያስፈራው የእግዚአብሔር ቀን በፊት ይመለሳል። እንደሱ ያለ ድምፅ፣ እንደሱ ያለ ጥሪ አንድ ጊዜ እንደገና ይሰማል። ቃል ኪዳን ብቻ አይደለም፣ ማስጠንቀቂያም ጭምር ነው። ይህ ማለት ያልሞተው የነቢዩ ኤልያስ ታሪክ አሁንም አላለቀም ማለት ነው። በቅዱሳት መጻሕፍት መሠረት እንደገና ይመጣል። እናም እሱ ሲመጣ ዓለም ዝግጁ መሆን ይኖርባታል። ይህንን ቪዲዮ like ና share በማድረግ ብርታት ይሁኑን። ተጨማሪ ሕይወትን የሚቀይሩ የመጽሐፍ ቅዱስ ታሪኮች እንዳያመልጦት ደግሞ subscribe ማድረጎን እንዳይረሱ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።